የሕዝብ ተወካዮች ምክር ቤት ሐምሌ 24 ቀን 2016 ዓ.ም ባካሄደው አስቸኳይ ስብሰባ ኢትዮጵያ ከዓለም አቀፍ የልማት ማህበር ጋር ያደረገችው የፋይናንስ ድጋፍ ስምምነት ላይ ተወያይቶ አጽድቋል።
ዓለም አቀፉ የልማት ማህበር ይህንን የተሟላ የኢኮኖሚ ሪፎርም ፕሮግራም በቀጥታ የበጀት ድጋፍ ለማገዝ ለመጀመሪያው ዘላቂ እና ሁሉ አቀፍ የእድገት ልማት ፖሊሲ ማስፈጸሚያ የሚውል 1 ሚሊዮን የአሜሪካን ዶላር እርዳታ እና 500 ሚሊዮን አሜሪካን ዶላር ብድር በድምሩ የ1.5 ቢሊዮን የአሜሪካን ዶላር እርዳታና ብድር ለኢትዮጵያ መንግስት ለመስጠት መስማማቱን ተከትሎ ከማህበሩ ጋር የገንዘብ ድጋፍና ብድር ስምምነት ተፈርሟል። በብድር የተገኘው ገንዘብ ሙሉ በሙሉ በአንድ ጊዜ ወደ መንግስት treasury የሚፈስ ሲሆን፣ የኢትዮጵያ መንግስት የጀመራቸውን የሪፎርም ስራዎች ለመደገፍ እንዲቻል የፌዴራል መንግስትን የ2017 ዓመተ ምህረት በጀት በቀጥታ ለመደገፍ የሚውል ነው። ከዓለም አቀፍ ልማት ማህበር የተገኘው የ500 ሚሊዮን አሜሪካን ዶላር ብድር አንደኛ ከወለድ ነፃ ነው። ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት 0.75% የአገልግሎት ክፍያ ይከፈልበታል። የ6 ዓመት ችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃል። በመሆኑም በምክር ቤታችን የአሰራርና አባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 39(5) ረ እና በሕግ አወጣጥ ሂደት መመሪያ ቁጥር 11/2000 አንቀጽ 17 1 ለ እና አንቀጽ 18 መሰረት ረቂቅ አዋጁ በቀጥታ ወደ ሁለተኛ ንባብ ተሸጋግሮና ዝርዝር ውይይት ተካሂዶበት እንዲጸድቅ ይህንን አጭር መነሻ ሀሳብ አቀርባለሁ። አመሰግናለሁ።
የሕዝብ ተወካዮች ምክር ቤት አባላት ምላሽ በሚሹ ጉዳዮች ላይ ማብራሪያ የጠየቁ ሲሆን፣ የገንዘብ ሚኒስትሩ አቶ አህመድ ሺዴ ምላሽ ሰጥተዋል።
ማክሮ ኢኮኖሚ ማሻሻያ መደረጉ ህገ ወጦችን ወደ ህግ የመመለስ ጉዳይ አለ። በተለይ ከዚህ ከኤክስፖርት ጋር ተያይዞ ያሉ ማነቆዎች ምናልባት በተወሰነ ደረጃ እየተፈቱ ይሄዳሉ። ይሄንን ላይ ልዩ ትኩረት ባልተሰጠበት ሁኔታ አሁንም የዶላሩን ወደ ውጭ የመውጣቱን tendency በጣም በከፍተኛ ሁኔታ ሊያባብስ አይችልም ወይ የሚል ስጋትም አለ። ከህገ ወጥና ከኮንትሮባንድ ጋር ተያይዞ ያሉ ጉዳዮች serious እርምጃ border አካባቢ አብዛኛው ኤክስፖርት የሚደረጉ ሀብቶቻችን እኛ እንኳን በዓለም ደረጃ ላይ ያላገኘንባቸው እቃዎች ወይም ደግሞ ከብቶች፣ እንስሶች፣ ሌሎችም ማዕድናት ሌሎች ሀገራት ደረጃ የያዙበት ተጨባጭ አለ ከኛ እየወሰዱ። ይህንን ባላስተካከልንበት በእርዳታ ብቻ ይህንን የዶላር balance ን ማስጠበቅ የሚቻል ስላልሆነ ይሄ ነገር ላይ ያለው ጉዳይ ከ banking ጋር ባንክ area ራሱ አሁን ያለው ሁኔታ ያው ይሄ ነገር ይቀንሳል፣ ባንኮች አካባቢ ያለው corruption ችግርን ይቀንሳል ተብሎ ይታሰባል። በዚህ ረገድ የተደረገው ያለው ዝግጅትና ባንኮች አሁን ዶላር immediately ምናልባት ቅድመ ዝግጅት ይኖራቸው እውቀቱ ሳይኖራቸው ቀርቶ ነው ብዬ ባልልም የውጭ currency ን ጋር ያላቸው dealing በጣም stuck አድርጎ ነው ያለው። Stuck አድርጎ ያለበት ሁኔታ ነው ያለውና በዚህ አቅጣጫስ ምንድን ነው እየታሰበ ያለው የሚለውን ለማንሳት ነው።
አሁን የተደረገው የብድር ስምምነት በአሁኑ ሰዓት የ capital market፣ የ privatization፣ አዲስ ባንኮች መከፈት፣ በተለይ ደግሞ የ private sector መስፋፋት እንዲሁም ደግሞ አገራችን ካለችበት ነባራዊ ሁኔታ ከጦርነት፣ እርዳታ ፍላጎት፣ drought፣ food security አንጻር ይሄ ብድር በአግባቡና በጥንቃቄ ከተያዘ መልስ ሊሰጥና ምላሽ ሊሰጥ እንደሚችል እገነዘባለሁ።
ይሄ እየተገኘ ያለው ሀብትና እየተደረገ ያለው ትልቅ የኢኮኖሚ ሪፎርም የሀገሪቱን ምርታማነት ከፍ በማድረግ በምግብ እህል፣ በኢንዱስትሪ ምርቶች እና በተለያዩ ጉዳዮች ራስን ለመቻል የሚደረገውን ጥረት ምን ያህል ያግዛል የሚለውን በተመለከተ ማብራሪያ ብሰጥበት የሚል ሀሳብ አለኝ። በሌላ በኩል ደግሞ አሁን ከተደረገው ሪፎርም ጋር በተያያዘ በተለይም ደግሞ ቋሚ የሆነ ገቢ ያላቸው በተለይም የመንግስት ሰራተኞችን በተመለከተ በሪፎርሙ ሂደት ውስጥ በተለይ በመጀመሪያዎቹ ዓመታት inflation ሊኖር እንደሚችል ያው አንዳንድ የኢኮኖሚ ተንታኞች ያመላክታሉና እነዚህ ቋሚ ገቢ ያላቸው የህብረተሰብ ክፍሎች ይህን ችግር ተቋቁመው መሻገር እንዲችሉ በመንግስት በኩል የተያዘው አቅጣጫ ምንድን ነው በሚለው ላይ ተጨማሪ ሀሳብ እንዲሰጥ ለመጠየቅ ነው።
ባለፉት 5-6 ዓመታት ከተወሰዱት እርምጃዎች አንዱ የመንግስት የገንዘብ አቅርቦት ወይም የፋይናንሱ የብድር አቅርቦቱ ከመንግስት የልማት ድርጅቶች ይልቅ ወደ ግል፣ ወደ ኢንቨስትመንቱ እንዲሄድ በአብዛኛው ይሄ ተወስኗል። ይሄ ግን አሁን ጥንቃቄ ይፈልጋል የሚል እምነት አለኝ። ለኢንዱስትሪ የተሰጠው ለኢንዱስትሪ፣ ለግብርና የተሰጠው ለግብርና፣ ለሌላም አስፈላጊ ዘርፍ የሚሰጡ ብድሮች ለታለመላቸው ዓላማ መሄዳቸው ላይ ጥንቃቄ ካልተደረገ ተሰብስበው ሸቀጥ ጋር ነው የሚመጡት። ከአሁን በፊት ያለው ልምድ የሚወሰደው መንግስት በሚፈልጋቸው የልማት ዘርፎች ብድር ይህን የሚወስዱ በዚህ የሰለጠኑ ይታወቃል። ስለዚህ እዚህ ጋር ነው ይሄ ገንዘብ አሁንም መጥቶ የገበያውን እንዳያዛባ ጥንቃቄ መደረግ አለበት። ከዚህ ውጭ normal ኡ በ normal እንዲሄድ እስካደረግን ድረስ ጉዳዩ አዋጭ ነው፣ ትክክል ነው የሚል አስተያየት ለመስጠት ነው።
የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም እና እድገት ለመደገፍ 1.5 ቢሊዮን ዶላር አጽድቋል። የ1.5 ቢሊዮን ዶላር 1 ቢሊዮን ዶላሩ እርዳታ ነው ወይም grant የሚባለው ነው። 500 ሚሊዮን ዶላሩ የረጅም ጊዜ ብድር ነው። ምክር ቤቱ ባወጣው የፋይናንስ አዋጅ መሰረት ማንኛውም ብድር ጥቅም ላይ ሊውል የሚችለው ይሄው የተከበረው ምክር ቤት ብቻ ሲያጸድቀው ነው። እርዳታን በተመለከተ ለገንዘብ ሚኒስቴር የተሰጠ ስልጣን ስለሆነ፣ ይሄው ምክር ቤት የሰጠው ስልጣን ስለሆነ፣ ብድር ባይሆን ኖሮ በቀጥታ ገንዘብ ሚኒስቴር ወደ ስራ ላይ ያውል የነበረው ነው ማለት ነው። ስለዚህ አሁን በአሁኑ ሰዓት ምክር ቤት ፊት የቀረበውና እንዲጸድቅ የተፈለገ ያለው የ500 ሚሊዮን ዶላር የቀላል ብድር ወይም concessional ብድር የምንለውና ቅድም በቀረበው term ነው። ከዚህ በፊትም ስታደርጉት እንደነበረው የዛው አካል ተደርጎ የሚወሰድ ነው ማለት ነው። ይሄ ሪፎርም አንዱ ቁልፍ ውጤት የሚያመጣው የዕዳ ጫናን ትርጉም ባለው ደረጃ በከፍተኛ ደረጃ የሚቀንስ ነው። ከ IMF ጋር የገባነው ፕሮግራም በቀጥታ ፕሮግራሙ 10.5 ቢሊዮን ዶላር ነው። ከዚህ ውስጥ 3.5 ቢሊዮን ዶላር ከዕዳ ስረዛ፣ ከዕዳ ቅነሳ፣ ከዕዳ ሽግሽግ የ common framework የምንለው በቅርቡ financial assurance ያገኘንበት በቀጣይ ወራቶች ተደራድረን የምንጨርሰው የዚህ ፕሮግራም አካል የሆነና የ debt risk ኣችንን ከ high ወደ medium debt risk የሚያመጣና እንዲሁም በከፍተኛ ደረጃ የዕዳ ጫናን የሚያቃልል መሆኑ የተከበረው ምክር ቤት እንዲገነዘብ ያስፈልጋል ማለት ነው። ሌላኛው ከፍተኛ የሆነ የውጭ ምንዛሪ ግኝት እናገኝበታለን። ይሄን ውጭ ምንዛሪ ግኝት የምናገኘው ሪፎርማችንን ለመደገፍ ነው፣ በጀታችንን ለመደገፍ ነው። ሁለተኛ፣ ከ IMF የተገኘው 3.5 ቢሊዮን ዶላር ውስጥ በመጀመሪያ ዙር የሚፈሰው 30% ኡ ለገንዘብ ሚኒስቴር ለበጀት ጥቅም ላይ የሚውል ነው ማለት ነው። ጥቅም ላይ የምናውለው እዚሁ መጥተን ተጨማሪ በጀት ሲታወጅ ነው ማለት ነው። በሪፎርሙ ፓኬጅ ውስጥ 1 percentage point debt tax to GDP ratio መጨመር እንዳለብን አዲስ እቅድ ተቀምጧል። አሁን ለገቢዎች ሚኒስቴር እና ለጉምሩክ ኮሚሽን በፊት ካቀድነው ማለት ነው። ይሄው ምክር ቤት ያጸደቀው ተጨማሪ እቅድ ይኖራል ማለት ነው። ይሄንንም ተጨማሪ ገቢ መጥተን እናሳውጃለን ማለት ነው። ስለዚህ ተጨማሪ በጀት በገቢ መልክ እናሳውጃለን፣ በወጪ መልክ ደግሞ እንደገና ይታወጃል ማለት ነው። በጀታችን የዘንድሮ በጣም በጣም ከፍተኛ ነው የሚሆነው ማለት ነው። የት ላይ ነው የሚውለው ያላችሁት እንደሆነ በኑሮ ድጎማ መልክ በተለይ ታችኛው ተከፋይ የመንግስት ሰራተኛ በየደረጃ ያለውን የኑሮ ድጎማ በደሞዝ ጭማሪ መልክ የሚደረግ ይሆናል። ነዳጅ ላይ ከፍተኛ ድጎማ የምናደርግ ይሆናል። ዘይት ላይ ድጎማ እናደርጋለን። ማዳበሪያ ላይ ድጎማ እናደርጋለን። መድኃኒት ላይ ድጎማ እናደርጋለን። ይሄ ፕሮግራም የእኛ ፕሮግራም ነው። የልማት አጋሮችን አግዝን ብለን የጠየቅናቸው እኛ ነን። የሚፈታው ችግር የእኛ የኢኮኖሚ ችግር ነው የሚፈታው። ይሄ ሪፎርም በመጀመሪያዎቹ ወራቶች ወይም አመት ጫና የሚያመጣ መሆኑ ይታወቃል። በዘላቂነት ግን inflation ም ቢሆን ለመቆጣጠር ከዚህ ውጭ ሌላ አማራጭ የለንም ማለት ነው። በውጭ ምንዛሬ official ተመንና በ black market መካከል እንደዚህ አይነት ሰፊ ልዩነት መኖሩ ለታክስ ስርዓትም፣ ለኮንትሮባንድም፣ ለህገወጥም፣ በጥቅማ ጥቅም ላይ ለተሳሰረ ቅድም ባንኮች አካባቢ ያላችሁት በሙሉ distortion ያጋለጠ ነው ማለት ነው። እንደገና ይሄ ደግሞ የኤክስፖርት ገቢያችንን በከፍተኛ ደረጃ የቀነሰ ነው። Import ከሚገባው በላይ ርካሽ እንዲሆን አድርገዋል ማለት ነው። ይሄም ስለዚህ ይሄን distortion ማስወገድ stable የሆነ macro economy እንዲኖር እጅግ በጣም አስፈላጊ ነው ማለት ነው። ይሄ ለማን ነው የሚያስፈልገው? ለእኛ ነው የሚያስፈልገው። ይሄ ሪፎርም ታግዘን ይሄን ያክል ከፍተኛ የሆነ የፋይናንስ ፓኬጅ መጥቶ መታገዛችን እድለኞች ነን። በራሳችንም ቢሆን ማድረግ የነበረብን ሪፎርም ነው ማለት ነው። ይሄ ፕሮግራም ሁሉንም ሴክተሮች በተቀናጀ መልኩ የተሻለ ውጤት እንዲያመጡ በከፍተኛ ጥንቃቄ ዲዛይን የተደረገ፣ ረጅም ጊዜ ድርድር ሲካሄድበት የነበረ፣ የዓለም አቀፍ መሪዎች ጭምር ጠቅላይ ሚኒስትራችን በሚያደርጋቸው ጥረቶች ሁሉ ከዕዳ ቅነሳ ለሪፎርማችን ከፍተኛ support የማስገኘቱ ጉዳይ እነዚህ ተቋሞች በዚህ ደረጃ እንዲመጡ በጣም ከፍተኛ ጥንቃቄ ተደርጎበት ነው የተሰራው ማለት ነው። ዓላማው macro economic stability ን sustainable በሆነ መልኩ ማረጋገጥ ነው። ዘመናዊ ኢኮኖሚ የመገንባት ጉዳይ ነው። እድገት የማስቀጠያ ዋነኛ መንገድ ነው። የዋጋ መረጋጋት እና stability ም እንዲኖር፣ stable የሆነ market እንዲኖር በቀጣይም ለማድረግ ብቸኛ ነው። የውጭ ምንዛሬ ክፍያ ሚዛን ዘላቂነት እና ግኝት ለማሳደግ በከፍተኛ ደረጃ የሚያግዝ ነው። የዕዳ ጫናችንን በከፍተኛ ደረጃ የሚያቃልል ነው ማለት ነው። በዚህ ሂደት ደግሞ የስራ ዕድል ፈጠራን በማሳደግ ፍትሐዊ ውድድር የሰፈነበት የገበያ ኢኮኖሚም እንዲኖር በማድረግ ላይ በከፍተኛ ደረጃ የሚያግዝ መሆኑ ሊሰመርበት ይገባል።
ምክር ቤቱ ባካሄደው አስቸኳይ ስብሰባው ኢትዮጵያ ከዓለም አቀፍ የልማት ማህበር ጋር ያደረገችው የፋይናንስ ድጋፍ ስምምነት በአብላጫ ድምጽ ጸድቋል።
በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስትና በዓለም አቀፍ ልማት ማህበር መካከል የተደረገውን የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ አዋጅ ቁጥር 1345/2016 ሆኖ በአንድ ተቃውሞ በአንድ ድምፅ ታቅቦ በአብላጫ ድምፅ ጸድቋል። የምክር ቤቱ አንደኛ አስቸኳይ ስብሰባ በዚህ ያበቃል።